ሰላም የሶከር ኢትዮጵያ ቤተሰቦች፣ የመስከረም 12 2017 አጫጭር ዜናዎችን እነሆ። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በአሰልጣኝ ስዩም ከበደ እየተመሩ ዝግጅታቸውን አጠናክረው ቀጥለዋል። ለ38 ያህል ተጫዋቾች ጥሪን አድርገው አበበ ቢቂላ ስታዲየም ላይ ልምምዱን እየሰራ የሚገኘው ቡድኑ የተጫዋች ቅነሳን እንዲሁም ተጨማሪ ተጫዋቾች አካቶ ሲያደርግ ከነበረው ዝግጅት በኋላ በነገው ዕለት የመጨረሻ ዝርዝሩን አሰልጣኙ ይፋ ያደርጋሉ ተብሎ ይጠበቃል። ከቀናት በኋላ ውድድሩ ወደሚደረግበት ታንዛኒያ ያመራል ተብሎ ይጠበቃል። የኢትዮጵያ ብሔራዊ ቡድን በምድብ 2 ከዩጋንዳ፣ ደቡብ ሱዳን እና ቡሩንዲ ጋር የተደለደለ ሲሆን በምድብ 1 ደግሞ ታንዛኒያ፣ ሱዳን፣ ሩዋንዳ፣ ጅቡቲ እና ኬንያ ይገኛሉ። በኢትዮጵያ ሴቶች ፕሪሚየር ሊግ ላይ ላለፉት 4 ተከታታይ ዓመታት እየተወዳደረ የሚገኘው ልደታ ክፍለ ከተማ አሰልጣኝ ኤርሚያስ ዱባለን ዋና አሰልጣኝ አድርጎ ቀጥሯል። በኢትዮጵያ ንግድ ባንክ የአሰልጣኝ ብርሃኑ ግዛው ረዳት በመሆን ዘለግ ላሉ ዓመታት የቆየው አሰልጣኙ በተጠናቀቀው ዓመት ከኢትዮ ኤሌክትሪክ የተመሳሳይ የስራ ሹመት መልስ የልደታ ዋና አሰልጣኝ ሆኖ ተሹሟል። ቡድኑ ከአሰልጣኙ ሹመት በኋላ ወደ 19 የሚደርሱ በርካታ ተጫዋቾችን የስብስቡ አካል በማድረግ አስፈርሟል። በመቻል ስፖርት ክለብ አዘጋጅነት በኢትዮጵያ እግር ኳስ ፌዴሬሽን እና በድሬዳዋ ስፖርት ኮሚሽን አስተባባሪነት ከውጭ በመጡ የካፍና ፊፋ ኢንስትራክተሮች አማካኝነት ለግብ ጠባቂ አሰልጣኞች ለ6 ቀናት እየተሰጠ የሚቆየው ስልጠና በዛሬው ዕለት በድሬዳዋ ከተማ በኒው ሌቭል ሆቴል ተጀምሯል። በዕለቱ የመክፈቻ መርሃ ግብር ላይ የመቻል ስፖርት ክለብ ዳይሬክቶሬት ዳይሬክተር ጀነራል ኑር ሙዘይር፣ የመቻል ስፖርት ክለብ የቦርድ ሰብሳቢ ዶክተር ሰይፈ ጌታውን፣ የፕሪሚየር ሊጉ አክሲዮን ማህበር አባል አቶ ልዑል ፍቃዱ፣ የካፍ elite ኢንስትራክተር አብርሃም መብራቱ እንዲሁም የድሬዳዋ ከተማ ስፖርት ኮሚሽን ምክትል ኮሚሽነር አቶ ኢብሳ ዱሪ እና የድሬዳዋ ከተማ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ጉሌድ መሐመድ በክብር እንግድነት ተገኝተዋል። በዕለቱ የመክፈቻ ፕሮግራም ንግግር ያደረጉት የመቻል ስፖርት ክለብ ተወካዮች መቻል ይህን ስልጠና ያዘጋጀው ራሱ ተጠቅሞ እንደ ሀገር ሙያተኞችን ለመጥቀም እንደሆነና የሚነሳውን የግብ ጠባቂዎች አቅም የማሳደግ ውስንነትን ለመቅረፍ በማለም ስልጠናው መዘጋጀቱን ገልጸው ስልጠናው በግብ ጠባቂዎች ይጀመር እንጂ በቀጣይነት በሌሎች ዘርፎች እንደሚቀጥል አንስተው በሚኖራቸው ቆይታም ውጤታማ ስልጠና እንደሚሆን ምኞታቸውን ገልጸዋል። ስልጠናውም ለተለያዩ የግብ ጠባቂ አሰልጣኞች እየተሰጠ ይገኛል። የኢትዮጵያ ፕሪሚየር ሊግ የመጀመሪያው ሳምንት የሶስተኛ ቀን ጨዋታዎች ዛሬ ተካሂደዋል። ኢትዮ ኤሌክትሪክን ከወላይታ ዲቻ አገናኝቶ የነበረው ቀዳሚው መርሃ ግብር በጦና ንቦቹ 3-2 አሸናፊነት ተቋጭቷል። ግቦቹን ጌታውን ባፋ በራሱ ላይ፣ ተስፋዬ መላኩና ካርሎስ ዳምጠው ሲያስቆጥሩ ኢትዮ ኤሌክትሪክን ከሽንፈት ያልታደጉ ሁለት ጎሎች ደግሞ ኢዮብ ገብረ ማርያም እና አቤል ሀብታሙ አክለዋል። ምሽቱን በተደረገው ጨዋታ ደግሞ ፋሲል ከነማ ከቅዱስ ጊዮርጊስ ጋር ተገናኝተው በአጤዎቹ 2-1 አሸናፊነት በመጨረሻም ተቋጭቷል። ቢኒያም ላንቃሞና ምኞት ደበበ ለፋሲል ከነማ ብቸኛዋን የፈረሰኞቹን ግብ ደግሞ ፍጹም ጥላውን በፍጹም ቅጣት ምት ከመረብ አሳርፈዋል። ጨዋታዎቹ ነገም ሲቀጥሉ አዳማ ከተማን ከስሁል ሽረ፣ ሲዳማ ቡናን ደግሞ ከሐዋሳ ከተማ በሩዶዋ ደርቢ ያገናኛል።